ወደ አጀንዳ ጉዳያችን እናመራለን። ከ2018 የትምህርት ዘመን ጀምሮ ለትምህርት ቤት ምዝገባ ብሔራዊ መታወቂያ መያዝ ግዴታ መሆኑን የአዲስ አበባ ከተማ አስተዳደር ገልጿል። በትምህርት ቤቶች ለአንድ ወር የሚቆይ የብሔራዊ መታወቂያ ምዝገባ ዘመቻም ተጀምሯል። ሩት ወርቁ ተጨማሪ አላት።
በአዲስ አበባ እስካሁን 4.6 ሚሊዮን የሚሆኑ ዜጎች የብሔራዊ መታወቂያ ምዝገባን አከናውነዋል። የአዲስ አበባ ከተማ አስተዳደር ይፋ ባደረገው አንድ ወር የሚቆይ የተማሪዎች የብሔራዊ መታወቂያ ምዝገባ ዘመቻም ከ450 ሺህ በላይ ተማሪዎች ይመዘገባሉ ተብሎ ይጠበቃል።
ትምህርት መዋቅር ጋራ ውይይት የማድረግ፣ ለዚህ የሚያስፈልገውን ግብዓት የማዘጋጀት፣ መዋቅሮቻችን ይህን ስራ መስራት እንዲችሉ በቂ ባለሙያዎችን የማሰልጠን፣ የቴክኖሎጂና የግብዓት አቅርቦት ላይ በቂ ዝግጅት አድርገናል። እንግዲህ ከዛሬ ጀምሮ ይህን launch አድርገናል። እንግዲህ በቀጣይ አንድ ወር ጊዜ ውስጥ ከ450 ሺህ በላይ ተማሪዎችን እንመዘግባለን ብለን ነው የምናስበው።
በአዲስ አበባ ከ1.1 ሚሊዮን በላይ ተማሪዎች እንደሚኖሩ ይገመታል። ከ2018 የትምህርት ዘመን ጀምሮ የብሔራዊ መታወቂያ የሌለው ተማሪ የትምህርት ቤት ምዝገባ ማድረግ እንደማይችል ነው የተገለጸው።
የዚህ ምዝገባ ስራ የሚሰጠው ትምህርት ቤት ላይ ብቻ አይደለም። በሲቪል ምዝገባና ነዋሪነት አገልግሎት የምንሰጥባቸው በከተማ በወረዳ ያሉ መዋቅሮቻችን ላይ፣ በክፍለ ከተማ ያሉ መዋቅሮቻችን ላይ፣ በከተማ ያለን መዋቅር ላይ ይሰጣል። በተመሳሳይ ባንኮች ላይ፣ በኢትዮ ቴሌኮም፣ ሌሎችም አገልግሎት የሚሰጥባቸው ቦታዎች ላይ እነዚህ አገልግሎቶች የሚሰጡ ስለሆኑ ከትምህርት ቤት ምዝገባ የቀሩትን ደግሞ በእነዚህ ተቋማት ላይ ምዝገባውን በማከናወን ስራችን በተሟላ መልኩ እንዲከናወን ማድረግ ያስፈልጋል። እንግዲህ የሚቀጥለው ዓመት ይህን አስገዳጅ አድርገናል በምንልበት ጊዜ፣ በሚቀጥለው ዓመት የተማሪዎች ምዝገባ በሚጀመርበት ጊዜ የ national ID ምዝገባ ያላከናወነ ተማሪ የ school enrollment እድል አይኖረውም ማለት ነው። ስለዚህ ወላጆች ይህንን አውቀው የዚህ ዓመት የትምህርት ዘመን ከመጠናቀቁ በፊት ልጆቻቸውን ወስደው biometric data እንዲሰጡ ማድረግ ያስፈልጋል።
በ2018 ሁሉንም ተማሪዎች የብሔራዊ መታወቂያ ባለቤት ለማድረግ አቅምን የማሳደግ ስራ እየተሰራ መሆኑም ተገልጿል።
እንግዲህ ወደ 250 አካባቢ የሚጠጉ የምዝገባ kit ኦችን፣ biometric data kit ኦችን ready አድርገናል። እዚህ ላይ የሚሰሩ ባለሙያዎችን አሰልጥነናል። በሁሉም በአዲስ አበባ ውስጥ ያሉ የትምህርት መዋቅር አመራሮች ጋር ውይይት አድርገናል። ይሄ ስራ ደግሞ በንቅናቄ መመራት እንዲችል ይሄን ስራ የሚመሩ በከተማችን ውስጥ ያሉ መዋቅር አመራሮች ጋር የጋራ መግባባት ፈጥረናል።
የብሔራዊ መታወቂያ ምዝገባ ዲጂታል ኢትዮጵያን እውን የማድረግ አካል በመሆኑ ማህበረሰቡ በዚሁ ልክ እንዲረዳው ጥሪ ቀርቧል።
ተመልሰናል። እንግዲህ ቀደም ሲል እንዳልናችሁ በዚህ ጉዳይ ላይ ሁለት እንግዶችን ጋብዘናል። የመጀመሪያው የብሔራዊ መታወቂያ ፕሮግራም ጽሕፈት ቤት ዋና ዳይሬክተር ዮዳሄ አርአያስላሴ እዚህ ስቱዲዮ ይገኛሉ። እንደዚሁም ደግሞ የቴክቶክ ፕሮግራም አዘጋጅና አቅራቢ ሰለሞን እዚሁ እኛ ጋር ይገኛል። በጣም እናመሰግናለን እንግዶቼ። እንግዲህ ከአቶ ዮዳሄ ልጀምርና ከ2018 ጀምሮ ማንኛውም የትምህርት ምዝገባ በብሔራዊ መታወቂያ ወይም ደግሞ በዚህ ብሔራዊ መታወቂያ ወይም digital ID በምንለው እንዲሆን ተወስኗል። አሁን አብዛኞቹ አገልግሎቶችን በዛ እየተሰጠ ይገኛል። ሰው በአዲስ አበባ ባንኮችን ጨምሮ የተለያዩ ተቋማት አገልግሎት የሚሄዱ ሰዎች ብሔራዊ መታወቂያ አስገዳጅ ሆኗል። ስለዚህ ሲደረግ ፋይዳው መታወቂያን በፍጥነት ማውጣት የሚያስችል ስርዓት አብሮ ተዘርግቷል የሚለውን እንደ መነሻ እናንሳ።
አዎ፣ ዛሬ ወደ 13 ሚሊዮን እየተጠጋ ነው በሙሉ ኢትዮጵያ የዲጂታል መታወቂያ ያለው ሰው ብዛት። አዲስ አበባ ውስጥ almost 5 እየደረሰ ነው። 5 ሚሊዮን ሰው። አብዛኛው ስራ እንግዲህ ከተማ ውስጥ ነበር። ከዚህም በፊት እንደምታውቁት ከአዲስ አበባ ከተማ አስተዳደር ጋር በቅርበት ሆኖ በመስራት የተለያዩ አገልግሎቶች ጋር እየተያያዘ ነው። ከተወሰነ ጊዜ በኋላ ማውጣት የሚለው ነገር ይቀራል። ማረጋገጥ ብቻ ይሆናል። ምዝገባው ሁሉም ሰው ተመዝግቦ ስለሚጨርስ ከቀን ተቀን ስልኬን አውጥቼ አንድ ባንክ mobile application ውስጥ ስገባ ማነህ ሲለኝ በፋይዳ ቁጥሬ ማነኝ ማን እንደሆንኩ የምነግርበት፣ የሆነ ባንክ ጋር በአካል ቀርቤ የሆነ የመንግስት ቢሮ ሄጄ አገልግሎት ሳገኝ ማረጋገጥበት ወደ ማረጋገጥ እንሄዳለን። ስለዚህ የምዝገባ ሂደቱ በቃ ሰው ሁሉ ተመዝግቦ ሲያልቅ ጭንቀት መሆኑ ይቀራል። በምን ያህል ፍጥነት ሰው ተመዘገበ ለሚለው ደግሞ ትክክለኛ መልስ ለመስጠት ዛሬ ከተመዘገብኩ በተወሰኑ ሰዓታት ውስጥ የፋይዳ ቁጥሬ ተጣርቶ ሂደቱን አልፎ የጥራት ደረጃውን አልፎ ምን ብሎ የፋይዳ ቁጥር በ message መድረስ አለበት። አንዳንድ exception case፣ exception የምንለው ሰው ከተመዘገበ በኋላ ደግሞ ቢመዘገብ፣ በጥራት ባይነሳ፣ አሻራው ፎቶ በጥራት ባይነሳ፣ የተለያየ የመረጃ ስህተት ቢኖረው delay ሊፈጠር ይችላል። ከዛ ውጭ ግን በአንድ የስራ ቀን ውስጥ normally ባልበለጠ መድረስ አለበት።
ሶሎ፣ ወደ አንተ ልምጣና እንግዲህ የምዝገባ ስርዓቱን በዚህ ደረጃ ካየን የዲጂታል ፋይዳ ወይም ይሄ ብሔራዊ መታወቂያ በተለይ ዲጂታል ኢኮኖሚን በመገንባት ረገድ፣ በእያንዳንዳችን ሕይወት ላይ በማቅለል ረገድ ምንድን ነው ያለው ጠቀሜታ የሚለውን እንደ ሀሳቦች እናንሳ።
አመሰግናለሁ። I think የ digital ID ጉዳይ ወደ ወልግቤ ከቀረቡት የቴክኖሎጂ infrastructure ኦች ወይም ስራዎች አንዱ ነው። ከዚህ በፊትም እዚሁ መድረክ ላይ መጥቼ አንዳንድ ሀሳቦች ተጨዋውተናል። ወንድሜ ዮዳሄ የሚመራው ተቋም እየሰራ ያለውን ነገር በምሳሌያዊ ብገልጸው highway እየተገነባ ነው አሁን ያለው። Highway እየተሰራ ነው። በጣም multi lane የሆነ highway እየተሰራ ነው እና በአንድ ሀገር መንገድ ከጨረሰ በኋላ እዛ ላይ የሚሽከረከር ተሽከርካሪ ከሌለ ኪሳራ ነው የሚሆነው አይደል? ስለዚህ አሁን እሱም እንዳለው አሁን እያስጨነቀን ያለው highway ግንባታው ነው። ካለቀ በኋላ ምንድን ነው የምናደርገው የሚለው ነገር ትልቁ ጥያቄ ይሆናል። ስለዚህ value added የሆኑ service ኦች embedded ሲሆኑ፣ ላዩ ላይ ሲጨመሩ የዛኔ የእውነትም ይሄ እጅግ በጣም costly የሆነ የ public digital good ውጤት ያመጣል እንላለን። ከዲጂታል ኢኮኖሚ አንጻር መቼም ተዘርዝሮ አያልቅም። ብዙ ምሳሌዎችን ባለፈው ከጤና፣ ከእርሻ፣ ከ quality of life አንጻር ተናግሬያለሁ።
ብዙ ናቸው።
አሁንም እሱኑ ትንሽ በ high level summarize ማድረግ ነው የምፈልገውና መቼም digital transformation እያለን፣ e-governance እያለን፣ እነዚህ ነገሮች እያለን ያለ ዲጂታል መታወቂያ ምንም ነገር የሚያያይዘው ነገር የለም። ለዚህ ነው ይመስለኛል እስከ ዛሬም እያደረግናቸው የነበሩት እነዚህ ጥረቶች ዲጂታል ኢኮኖሚ፣ ዲጂታል መር የሆነ አስተዳደር ብለን የምንላቸው የሚፈለገውን ያህል ግብ ያላገኙት ብዬ የማስበው። አሁን ግን ይሄ በጣም ወሳኝ የሆነው በጣም ቁልፍ የሆነ ነገር ሲመጣ የሚፈጠረው ነገር እጅግ በጣም በርካታ ነው። ከዚህ ውስጥ ልምድ የወሰድንባቸው፣ ዮዳሄም ልምድ የወሰዱባቸው ሀገሮች አሉ። በተለይ አድሃር እያለን ሁሌ የምንጠቅሰው በዛ ውስጥ የመጣውን ተረፍ ከ financial inclusion አንስቶ፣ የ e-commerce ላይ ያለው ስርዓት አንስቶ፣ መንግስት ለህዝብ የሚሰጠው ስርዓት፣ የታክስ አከፋፈል ቢሆን፣ ባለፈው ጠቅሻለሁ፣ pension ስርዓቱ ላይ፣ የ resource ብክነቱ ላይ ሁሉ ገብቶ የማይሰራበት ቦታ የለምና ከዚህ አንጻር እጅግ በጣም በርካታ የሆነ የ public and private sector ተረፍ ትሩፋት ይኖረዋል ብዬ ነው የማስበው።
Yes.
ከነዛ ውስጥ እንግዲህ የምንጠቅሳቸው ብዙ በርካታ አርአያ የሚሆኑ ተቋማት፣ ሀገራት እና ምልክቶችም አሉ። I think ባለፈው የጠቀስኩትን አሁንም መጥቀስ እፈልጋለሁ።
እሺ።
ምናልባት ለ summary ናይጄሪያ ውስጥ የሆነውን ጥሩ ልምድ እናያለን። National ID ላይ ይሄ በመተግበሩ የተነሳ ከ50 ምናምን ሺህ በላይ በ fraud እና ህገወጥ የሆኑ የመንግስት ሰራተኞች discover ተደርገው ከዛ ውስጥ ከ1 ቢሊዮን ዶላር በላይ save መደረግ እንደቻለ ብዙ ሪፖርቶች ያሳያሉና fraud እና corruption እንኳን ከመከላከል አንስተን ብናየው traceable ስለሆነ የዲጂታል ነገር footprint ኡ የትም ስለማይሄድ እዛ ጋር በጣም ከፍተኛ የሆነ economic impact ይኖራል ብዬ አስባለሁ። Cost saving ኡ እኔ ሁልጊዜ ብዙም አልሄድም፣ ግን እየሄድኩ በማይ ጊዜ የመንግስት ስራ ውስጥ ያለውን ነገር ሳይ ብክነቱም የ efficiency እጥረቱንም ስታይ ብዙ የሚያሳዝን ነገር አለና ከዛ ውስጥ አንጻር ስናይ እጅግ በጣም በርካታ service ኦች፣ በሺዎች የሚቆጠሩ፣ መቶዎች የሚቆጠሩ service ኦች በዚህ ስርዓት ውስጥ ቢያልፉ፣ በዚህ highway ውስጥ ቢፈሱ የሚፈጠረው ነገር ማሰብ ይቻላል። አስበው መኪና ይዘህ አንተ ስትሄድ one lane ላይ፣ two lane ላይ ወይ ኮረኮንች ላይ ብትሄድ የምትፈልገው ቦታ ላይ የምትደርስበት time እና highway ተደርጎ multi lane highway ላይ ቢኬድ የሚደረስበትን destination ስታስበው I think ይሄ በጣም ቆንጆ የሆነ metaphor ነው ብዬ አስባለሁ። ና ተረፉ እዚህ ጋር ተብሎ እዚህ ጋር የሚቆም አይደለም። ከጥግ እስከ ጥግ፣ ከመንግስት እስከ ግለሰብ፣ ከ startup ኦች እስከ ትልልቅ ኮርፖሬሽኖች የ digital ID የሚያመጣው መተሳሰርና ትሩፋት እጅግ በጣም ብዙ ነው ብዬ ነው እንግዲህ በዚህ መንገድ ነው የምገልጸው።
በተለይ አንድ ሰው አንድ ነው የምትለው ሀሳብ በጣም ትልቅ ግን ብዙ ነገር የያዘች ቆንጆ phrase ነች ብዬ አስባለሁ። በክልሎች ያለው ምዝገባ ተደራሽ በማድረግ ረገድ ምን እየተሰራ ነው? አሁን የ printing ኡ ጉዳይ በጣም ብዙ ቦታ ላይ ለምሳሌ ኢትዮ ቴሌኮምን ጨምሮ በርካቶችም print እያደረጉ ነው። እንደውም አንድ ቅድም መረጃ ነው የማቀርበው ነበር ስላልደረሰልን ነው እንጂ ለምሳሌ print ማድረግ ግድ ላይሆን ይችላል። እሱ እስካለ ድረስ ሰው ይጠቀማል። አሁን መቼም ስለሚጠየቅ print የተደረገ ነገር hard ነገር ሰው መያዝ ስለሚፈልግ ነው እንጂ እንዲህ አይነት ነገሮች አሉ። So እቅድ ላይ ክልል ላይ ያለው እቅዳችሁ ምን ይመስላል የሚለውን አቶ ዮዳሄ።
በ2018 መጨረሻ ላይ እስከ 70 ሚሊየን የሚል በጣም ቀላል የማይባል እቅድ ነው የያዝነው። 70 ሚሊየን ቀላል ቁጥር አይደለም። በአንድ አመት ተኩል ጊዜ ውስጥ ማለት ነው። ከዚህ በኋላ እስከ ዛሬ ስናደርግ የነበረው 2 አመት ተኩል አልፎታል። በደንብ እንግዲህ በሰፊው መሰራት ከጀመረ በአብዛኛው አዲስ አበባ ውስጥ ነበር። ከአዲስ አበባ ከወጣን ደግሞ አንዳንድ የክልል ከተሞች ውስጥ ነው። ብዙ ገጠራማ ቦታዎች ላይ ገጠር ሄደን እናውቃለን። በጣም ራቅ ራቅ ያሉ ወረዳዎች ላይ ግን አብዛኛውን ጊዜ ፓይለት ነው። ለምሳሌ የድሬዳዋ ከተማ እንዳለው የድሬዳዋ ገጠር ቀበሌዎች አሉ። ገጠር ቀበሌዎች ላይ እንሄድና ፓይለት እንሰራለን። ወይ safety net ጋር ወይ የግብርና የሆነ extension ወይ health extension ወይ የካምፕ ውስጥ ምናምን እንደዚህ ራቅ ያሉ ቦታዎች ላይ ፓይለት ነው እንጂ የምንሰራው በጣም ወርደን አንድ ሙሉ ዞን አንድ ሙሉ ክልል ጨርሰን በቃ እዚህ ክልል አሁን አዲስ አበባ ውስጥ እንደምናደርገው እንትን አላልንም። አሁን ግን እሱ መሰረቱ ተዘርግቶ አልቋል።
ክልል ውስጥ በመስራት ነው። መቼም 70 ሚሊዮን የሚደረሰው በከተማ አይደለም። አብዛኛው ሰው ገጠር ውስጥ ከከተማ ውጭ እንዳለ እንደመኖሩ በአንድ አመት ተኩል ውስጥ 70 ሚሊዮን መድረስ ይቻላል። ትንሽ እንዲያውም እሱ አነስ ያለው እቅዳችን ነው። በስፋት እየሰራን ያለ ነው። እንግዲህ ኢትዮ ቴሌኮም እንደምታውቀው ካርድ ላይ ብቻ አይደለም። አንድ አሁን በቅርብ አዲስ አበባ ውስጥ ያየሁት አንዳንድ ባንኮች ራሱ ከኢትዮ ቴሌኮም ጋር partner ያደርጉና እዛው ቅርንጫፋቸው ውስጥ የመዝጋቢው መሰረተ ልማት፣ የሰው ኃይሉ፣ ማሽኑን፣ ምኑን የሚያቀርበው ኢትዮ ቴሌኮም ነው። የባንኩ ቅርንጫፍ ውስጥ ደግሞ ወንበር፣ ጠረጴዛ ያቀርብለታል ባንኩ፣ መብራት እንትኑን ያቀርብለታል። እንደዛ በ partnership ይሰራሉ። በቅርብ ኢትዮ ፖስት፣ ሌሎች ብዙ partner ኦች ገቢዎች ብትሄድ ባንኮችም ላይ ያሉና ወሳኝ ኩነት ሌላኛው የአዲስ አበባ ሲቪል ምዝገባ። የአዲስ አበባ ሲቪል ምዝገባ አሁን በሁሉም ወረዳ ውስጥ ፋይዳ ምዝገባ ይመዘግባል። መመዝገብ ብቻ ሳይሆን ደግሞ ከሚሰጠው አገልግሎት ጋር ቅድመ ሁኔታ አድርጎታል። የፋይዳ birth certificate ብትል ፋይዳ ይጠይቃል፣ ምን ብትል ፋይዳ ይጠይቃል። ይህንን ሲያደርግ እንግዲህ ለሰዎች ዝም ብሎ ተጨማሪ ሰነድ አምጡ ለማመላለስ አይደለም፣ አላማው ግልጽ ነው። ነገ አንድ ሰነድ ስትጠየቅ በዛውም ሌላ ሰነድ መጠየቅ ይቀራል። ለምሳሌ የ document authentication የሰነድ ማረጋገጫ አገልግሎት አለ። ዛሬ ፋይዳን ካላመጣ ወደ next step አትሄድም ይልሃል የመጀመሪያ መስኮት ላይ።
እሺ።
ነገ ግን ፋይዳን ካላመጣህ የሚል ነገር ይቀራል። ምክንያቱም እንካ ስልክ ቁጥሬን ብለው ማወቅ ይችላል ማን እንደሆንኩ። ይኸውና TIN ብለው ማወቅ ይችላል። የቀበሌ መታወቂያ እንካ ብለው የአዲስ አበባ መታወቂያ ማወቅ ይችላል። System ኦች ስለሚናበቡ ይህን ካላመጣ ይህን ካላመጣ ያለ ነው መቼ ነው? ገና አሁን የመናበብ ሀሁ ላይ ስለሆነ ነው። መናበብ ሲያልቅ ይህን ካላመጣ ይህን አምጣ ይቀራል ማለት ነው። ምክንያቱም መንጃ ፈቃዴን ባሳየህ የገቢዎች እንትኔን ማግኘት ይችላል። System ኦች ስለተናበቡ ማለት ነው።
ስለተናበቡ።
እሱ ላይ ግን ዛሬ አልደረስንም፣ ግን በአጭር ጊዜ ውስጥ እንደርሳለን። አዲስ አበባ ሲቪል ምዝገባ ይህንን የፋይዳ ለ birth certificate፣ ለቀበሌ መታወቂያ፣ ለሌሎች ለከተማው ለሚሰጣቸው አገልግሎቶች ቅድመ ሁኔታ ሲያደርግ ምንን በማቀድ ነው? ነገ ለሚመጣው የ system ኦች መያያዝ መደላደል እየፈጠረ ነው። ስለዚህ ዜጎችም ይህን ተረድተው በቃ የሆነ አዲስ ሰነድ መጠየቅ፣ አዲስ የሆነ step ማብዛት፣ መስኮት መጨመር አይደለም አላማው።
Yes.
ነገ መስኮት ይቀንሳል፣ One window ይሆናል።
One stop one window ላይ የምንጨርስ አይነት ነገር
ነገ ደግሞ one window ስልክ ይሆናል፣ ስልክ ይሆናል የመንግስት አገልግሎት የማገኘውና ለእሱ መደላደል እየፈጠረ ነው።
sure። ቀጣይ ጥያቄ ሶል ወደ አንተ ጋር ከመምጣቴ በፊት ዛሬ አጀንዳችን ይሄ የብሔራዊ መታወቂያ ጉዳይ ነው። ስለዚህ መጠየቅ የምፈልጉትን ነገር ጠይቁ ብለን ወደ ዜጎች ድምፅ አዙረነው ጥያቄዎች ለህዝብ አቅርበን ነበረ። በ EBC.stream በፌስቡክ ገጻችን ላይ የመጡ ጥያቄዎችን ብናሳያችሁ ደስ ይለኛል። ለምሳሌ ከዲጂታል መታወቂያ ጋር በተያያዘ የሆኑ አሉታዊ አመለካከቶች አሉ እና ትንሽ እንደው ከፍ ቢያደርጉ ለምሳሌ 666 ነው ይላል። እንደው በደንብ መነሳት ስላለበት ምንድን ነው 666 ምን ማለት ነው? እንደዚህ አይነት ነገር ጋር እያያዛል ወይ? እንደ ወደ ቴክኖሎጂ ጋር አንተ ጋር ስለምትሄድ ፕሮግራሞች በተደጋጋሚ ስለምሰራበት ምንድን ነው እዛ ጋር ያሉ አሉታዊ አመለካከቶችን እንዴት መስበር እንችላለን? እሱን እናነሳና ሌሎች ጥያቄዎች ደግሞ ለአቶ ዮዳሄ ያነሳሉ ከህዝብ የመጡትን።
Yeah, interesting ጥያቄ ነው። እንዲህ አይነቱ conspiracy፣ እንዲህ አይነቱ አገላለጽ በ digital ID ላይ ብቻ የተወሰነ አይደለም። ቴክኖሎጂ በመጣ ቁጥር ይሄ ጥያቄ ይቀርባል።
Challenge ያለ።
እኔ ደግሞ ሁሌ የቴክኖሎጂ ሰው እንደመሆኔ ሁሌ ቴክኖሎጂን መልካም ብቻ ሳይሆን ተያያዡን ነገር ይጠቀሳል። አንዱ classic example እዚሁ ሀገራችን ላይ የተፈጠረው ነገር ብናይ የሲኒማ ነገር ሲገባ መቼም የተጻፈውን ታውቃላችሁ።
Yes, አፄ ምኒልክ ጊዜ።
ጳውሎስ ኞኞ የእሳቸውን መጽሐፍ ስለ በአፄ ምኒልክ ጊዜ የነበረውን ታሪክ በጣም በጣም የሚገርም depth ያለው፣ እኔም መጽሐፌ ላይ refer ያደረኳቸው ነገሮች አሉ።
Yeah. Yes.
ሰይጣን ቤት እየተባለው ዛሬም ድረስ ለዛ ነው። ግን አሁን ሰይጣን ቤት ስለተባለና ያ perception ስላለ movie አናይም ማለት አይደለም። ፎቶ ለመጀመሪያ ጊዜ የተነሱት አፄ ምኒልክ እንደሆኑ ታሪክ ይዘግባል። ግን የሃይማኖት አባቶች ጭምር እሳቸውን ሲኮንኑ እንደነበረ ታሪክ ላይ ተጽፎ እናያለን። ስለዚህ ሁልጊዜ ቴክኖሎጂ ሲመጣ እኔ ስለ ቺፕስ ወይም ደግሞ health እንኳን አካል ጉዳተኞች እንኳን ስለሚፈውስ embedded chips በማወራ ጊዜ ወዲያው ስኮንን እኔ የማየዋለሁ እና ይሄ ነገር አዲስ አይደለም። ለ national ID የሚያደናግጥ መሆን የለበትም። መጽሐፍ ቅዱስ፣ እኔም ክርስቲያን ነኝ። 66 ለምሳሌ specifically የጠየቀው ጥያቄ መጽሐፍ ቅዱስ ቃል ራእይ ላይ ያለውን ቃል አውቃለሁ።
Yeah.
System ኦች በሙሉ ወደ አንድ ሆነው ሁሉ ነገር controlling ይሆናል ከሚለው assumption የመጣ ነው። ነገር ግን reasonable በሆነ ሁኔታ በታትነን ብናየው አሁን ወንድሜ ዮዳሄም እየገለጸ ያለው የህዝብን እዚሁ ጋር ሮሮ እያሰማን እዚሁ ጋር ደግሞ ያንን ሊፈታ የመጣውን ነገር ከኮነንን ይጋጫል አይደለም?
Yes.
እንዳልኩ ነው። ከ2 ቀን ከ3 ቀን በፊት አንድ የመንግስት ቦታ ሄጄ ነበር። የከተማ አስተዳደር ስራ ላይ እጅግ ያለው የህዝቡ መጉላላት፣ service የሚሰጡም ሰዎች ያንኑ ለማስተናገድ ያላቸውን ጭንቀትና ልፋት አስተውዬ ነው የወጣሁት። ያን ለመቀየር አሁን ቅድም የተባለው ነገር የሚመጣ ከሆነ ያን ይፈታል። ስለዚህ መፍትሄ ካመጣ እና ክፋት እንደሌለው በትክክል mindset ኡም ለውጡም አብሮ ከተሰራ በጣም በጣም ወሳኝ የሆነ ነገር ነው የሚሆነው። ከዚህ ጋር አያይዤ አንድ ነገር እንደውም ነግርህ ወንድሜ፣ perception ኑ ሲመጣ ቴክኖሎጂ በየማህበረሰቡ ንቃተ ህሊና level ተቃውሞም ይለያይ፣ ፈርጁ ይለያያል።
አይለያይም።
ስለዚህ እያንዳንዱን የማህበረሰብ mindset address ማድረግ፣ ማስተማር፣ ማንቃት የግድ የሚያስፈልግ ነገር ነው ብዬ ነው የማምነውና ከ616 ጋር ያለው ነገር በእርግጥ የሃይማኖታዊ መያያዝ አለው። ሁሉም ሰው ለዛ ቁጥር ካልታዘዘ መገበያየት አይችልም፣ መግዛት አይችልም የሚባል ነገር አለና yes የሚመሳሰል ነገር ሰውን ቅሬታ ውስጥ የሚያስገባው ነገር ሊመስል ይችላል። ነገር ግን እዚህ ጋር ያለውን ነገር፣ ቴክኖሎጂ ይዞ የመጣውን ነገር ሌላ ቦታ ላይ የሆነውን ነገር አይቶ አነጻጽሮ አግባብ በሆነ ሁኔታ ማሰብ አስፈላጊ ነው ብዬ አስባለሁ። ለዛ ግን ተከታታይ የሆነ ይሄ ብቻ አይደለም፣ ሌሎችም ነገሮች በኋላ ካሉ እንጨዋወታለን። ግን think ይሄን ነገር address ስናደርግ ግን በዛ ብናየው ጥሩ ነው ብዬ ነው የማስበው።
እናነሳዋለን። Good. ዮዳሄ ወደ እርስዎ ልምጣና ለምሳሌ ፋሲሎ ቲካሳ ይላል፣ በተሰጠ ለምሳሌ ምን ይላል? በተሰጠ ብሔራዊ መታወቂያ ላይ የስም ስህተት ወይም spelling error ቢኖር ሲያጋጥም እንዴት እርማት መጠየቅ ይቻላል? አንድ እሷን አያይዞ ደግሞ ፋይዳ ለምሳሌ አክሊሉ ላቀው የሚባል አንድ ተመልካቻችን ለምሳሌ ፋይዳ መያዝ ያለበት መረጃ የትውልድ አካባቢ መረጃ ወይም የመኖሪያ አካባቢ መረጃ ስህተቶች እንዴት ሊስተካከል ይችላል የሚሉትን ነገሮች ተያያዥ ስለሆኑ እሱን እንመልስና እንመለሳለን።
ያው እንደዚህ አይነት መረጃ ዜጋውም ሲሞላ እንትን የፈቃደኝነት ቅጽ የምትባላለች፣ እሷ ስትሞላ ጀምሮ በጥንቃቄ ነው መሞላት ያለበት። ምክንያቱም update ማድረግ በኋላ ለእንትን ያጋልጣል። በተለይም ፕሮጀክት የጀመርን ጊዜ ከተለያዩ ባንኮች ጋር ከተለያዩ አካላት ጋር እንሰራ ነበርና በቂ ስልጠና ካለማግኘት ከምን አንዳንዴ spelling ስህተት የዜጋው ብቻ ችግር አይደለም፣ በእኛም side ስህተት ይኖር ነበር። አሁን አሁን በጣም እየቀነሰ ነው። በእርግጥ አድራሻ ቢበላሽብኝ፣ ስሜ ቢበላሽ፣ birth ቀኔ በትክክል ባይገባ፣ አንዳንዴ ደግሞ አድራሻም ልቀይር እችላለሁ፣ መብቴ ነው አድራሻ መቀየር። በተለያየ ምክንያት data update ማድረግ ብፈልግ digital channel አለ፣ id.et ላይ ገብቶ data update ማድረግ ይቻላል። ስም ማስተካከል፣ የቦታ አድራሻ ለውጥ፣ የስልክ ቁጥር ለውጥ፣ የተለያዩ ነገሮች ማድረግ ይቻላል። አንዳንዶቹ remote በስልክ ማድረግ ይቻላል። አንዳንዱ ደግሞ በአካል መቅረብ የሚያስፈልግ፣ ለምሳሌ ፎቶ፣ አዲስ ፎቶ upload ማድረግ አልችልም፣ ምክንያቱም ምስክር ስለሚፈልግ። ስልክ መቀየርም እንደዛው sensitive ስለሆነ በአካል መቅረብ፣ አድራሻ መቀየር፣ ስም spelling ማስተካከል፣ እንደዚህ አነስ አነስ ያሉ correction ኖች ምናምኖች መስራት remote ማድረግ ይቻላል።
Yes.
id.et/update ላይ ገብተው direct ማድረግ ይችላሉ። Digitally ደግሞ መጠቀም የማይችል ሰው፣ ስማርትፎን የሌለው፣ digitally literate ያልሆነ ሰው ደግሞ አቅራቢያው የሚገኝ የቴሌ shop ውስጥ መሄድ ይችላል።
ሾፓን።
ፖስታ ቤት shop፣ አንዳንድ ባንኮችም ይሄን የሚያግዙ አሉ። እነሱ ጋር ሄዶ አግዙኝ፣ ይሄ ተበላሽቶብኛል ብሎ እዚህ portal ላይ ገብተው እንደ assisted service እንደ ማገዝ service ኡን መስጠት ይችላሉ።
ሌላው ደግሞ እሙማን አሪፍ የምትባል ምን ጠየቀች? Soft copy ተቀባይነት አለው የለውም? ቅድምም አንስተናል። ለምሳሌ print ማድረግ ግዴታ ላይሆን ይችላል አይደል?
አይደለም።
Yeah፣ ስለዚህ ተቀባይነት አለው።
አሁን ለምሳሌ ዛሬ ባንክ ሄጄ ባንክ account መክፈት እፈልጋለሁ ብል ፋይዳ አምጣ ይለኛል። ፋይዳ ግን ምን ማለት ነው? ቁጥር ነው። ለቁጥሬ ነው የምሰጠው ማለት ነው ለባንኩ።
12 digit ኡ ማለት ነው።
16 digit አለ ረዘም ያለ፣ ለ privacy እሱኛው ስለሚሻል ብዙ እሱን ነው የምንጠቀመው።
16
ሰው 16 digit ኡን ለባንኩ ሰጠዋለሁ፣ ያስገባል system ኡ ላይ፣ ሙሉ መረጃዬን ከኛ database ወደ ራሱ database ይወስዳል። ስለዚህ ካርዱ ግዴታ የሚሆንበት case ጥቂት ነው። ካርድ አታትሙ ጥሩ አይደለም መጥፎ ነው ለማለት ፈልጌ ሳይሆን ግዴታ ግን ያለ ካርዱ አገልግሎት አይሰጥም አይባልም።
አይ ነው እንደውም ቁጥሩ መያዝ ሁሉ። ሌላው ደግሞ አንድ ያ ላጋ ሚኪ የሚል ፋይዳ መታወቂያ ነዋሪነት የቀበሌ መታወቂያን ይተካል ወይ? እንዲህ አይነት እንትኖችም አሉ።
ይሄ ጥሩ by the way ሁሌ ስለሚነሳ ለማስረዳት የቅድም እንዳልኩት ነው። አሁን ለምሳሌ ነገ system ኦች ሲናበቡ ይሄን ካላመጣ ይሄን ይቀራል። ለምሳሌ document authentication ውልና ማስረጃ ሲሄድ የቀበሌ መታወቂያ ከፋይዳ ጋር በተሳሰረበት ጊዜ አሁን እሱ ጋር የደረሰን ስለሆነ ማለት ነው፣ ፋይዳ የት አለ አይለኝም። የታክስ እንትንህን የግብር መክፈያ ቁጥርህን ስጠኝ አይለኝም። ከአንድ ሰነድ ሰጠዋለሁ።
ከ system ላይ ሁሉንም ነገር መውሰድ ይችላል። ስለዚህ እንደ ደንበኛ 5 10 ሰነድ ይዤ ይኸው የተረጋገጠ የመሬት ካርታ ይኸው እንትን መቅረት አለበት።
Yes፣ እሱ ነው።
ዲጂታል ኢኮኖሚ ማለት እሱ ነው። አንድ የሆነ ነገር ከሰጠሁት ከእሱ ጋር የተያዙ ሰነዶችን ከ system ነው መውሰድ ያለበት። እሱ ላይ ስለምንደርስ አንዱ ሌላውን ይተካል ወይ ደግሞ አይጠይቀኝም። ይሄ ሰውዬ አሁን ከአንድ ዓመት በኋላ ብቀርብ እዚህ እንትን ላይ ይሄን ይተካል ወይ ራሱ ስለሚያየው አንዱ ሌላው እንደማይተካ ግን እንደሚተሳሰር ይረዳል።
አዎ፣ yeah፣
ይሄ ምን ማለት ነው? ለምሳሌ ፋይዳ መንጃ ፈቃድን ይተካል ወይ ብሎ መቼም አይጠይቅማ።
አይጠይቅም።
ለመንዳት መሄድ ማለፍ ያለብኝ ሂደት አለ።
የራሱ መንገድ ነው።
ስለዚህ ፋይዳ መንጃ ፈቃድን አይደለም የሚተካው፣ ግን መንጃ ፈቃድ ከቀበሌ መታወቂያ ጋር እንዲናበብ፣ 5 10 መንጃ ፈቃድ የውሸት ይዤ ነገ አደጋ መንገድ ላይ እንዳልፈጥር እሱን እሱን ነው የሚያደርገው ማለት ነው። አንዱ ሌላውን ይተካል ሳይሆን ይተሳሰራል በሚለው ነው።
ይተሳሰራል። ሃይማኖት አቻም የምትባል ደግሞ ምን ጠየቀች? መመዝገቢያ ቦታ ለገጠሩ አካባቢ ምቹ አይደለም። ቅድም ስናነሳ የነበረው የክልል ተደራሽነት፣ የሚከፈለው ገንዘብ ብዙ ነው፣ ቢቀነስ እሱ ላይ የወጣ መታወቂያ ለምን ያህል ጊዜ ያገለግላል? ለምሳሌ አንድ digital ID expiry date አለው የሚያበቃበት?
መመዝገቢያ ቦታ ምቹ አይደለም የሚለው ገጠር ውስጥ ለምሳሌ even የገበያ ቀን እየሄዱ ይመዘግባሉ። ሰብሰብ ሲል የመንደሩ ሰው የገበያ ቀን ነው የሚገኘው። በየቤቱ እየዞሩ መመዝገብ አይቻልም። ወይ የገበያ ቀን ወይ ቀበሌና ወረዳ ላይ ወይ የ safety net ጣቢያዎች ላይ እየሄዱ ይመዘግባሉ። ምቹ አይደለም የሚለው በተቻለ መጠን ሰው ብዙ ርቀት እንዳይሄድ፣ ብዙ ርቀት ከሄደማ inclusion ይሄ አቃፊነቱ ቀረ ማለት ነው።
እንዳይሄድ። ያ
ስለዚህ ብዙ ርቀት ሳይሄድ ነው መመዝገብ ያለበት። በተቻለ መጠን እየበዛ ነው። ዛሬ አሁን በአንድ ዞን ውስጥ ወይም በአንድ ወረዳ ውስጥ እንደ ልብህ ቅርብ ቦታ ላታገኝ ትችላለህ። በጥቂት ወራት ውስጥ ግን በጣም እንትን እያለ ነው። አሁን በቅርቡ ማዕከላዊ ኢትዮጵያ ክልል እየሄድን ነው። ሙሉ ክልሉን 7 ዞን 3 special ወረዳ አለው። 10ሩንም እንትኑ area ዎች fully saturate አድርገን ልክ አዲስ አበባ ላይ ያለውን፣ አዲስ አበባ ላይ ጥሩ ተሞክሮ ስላለን አዲስ አበባ ላይ የሰራነውን ከክልሉ ከከተማ አስተዳደሩ ጋር የሰራነውን ሌሎች ክልሎች ላይ በመድገም ተመሳሳይ አይነት ቅንጅት ከ service ኦች ከምኖች ጋር በማያያዝ ሙሉ እንትኑን እየሰራ ነውና ከምቾት አንጻር ብዙ እንትን አይግባችሁ ነው። ከዛ ቀጥሎ የተጠየቀው ምንድን ነበር ጥያቄ?
የዋጋ ጉዳይ።
ነፃ ነው፣ ምዝገባ ነፃ ነው።
ነፃ ነው። ያ ነፃ ነው።
ካርድ ብቻ ነው ክፍያ ያለው። እሱም ለዝቅተኛ ገቢ ላለው ሰው እሱን ግምት ውስጥ በማስገባት አሁን ወደ 350 ብር ነው ኢትዮ ቴሌኮም፣ ኢትዮ ፖስት እያስከፈሉ ያሉት።
ክፍያ ያለው እሱ ነው። Yeah፣
እሱን ለማውረድ እየጣርን ነው በተቻለ መጠን።
okay
350 ብር ብዙ ላይሆንበት የሚችል ሰው እንዳለ ሁሉ ብዙ ደግሞ በጣም የማይችልም ሰው አለ። ከዛ በጣም ለማውረድ እየጣርን ነው። የተለያዩ fund ኦችን subsidize አድርገን ለመስራት እየሞከርን ነው። እሱ እንግዲህ ዳር ሲደርስ መቀነስ ይችላል። ግን ምዝገባ ነፃ ነው። ምን ማለት ነው? በነፃ ተመዝግቤ በነፃ ሄጄ ፋይዳዬን አገልግሎት ላይ ማዋል እችላለሁ ያለምንም ክፍያ።
okay። አቶ ይሁዳ፣ የእርስዎን አንድ መጨረሻ ጥያቄ ላምጣና ወደ ሶል ማሳረጊያ እንመጣለሁ። የወላጅ ጥያቄ ስለሆነ አንድ ጥያቄ ላንሳ። ለምሳሌ አሁን ቅድም ማስኬደነዋል። ትምህርት ቤቶች ከዚህ በኋላ ተማሪዎች በዚህ ነው የሚመዘገበው የሚል ነገር አለ። ለምሳሌ ተማሪዎች ተማሪ ናቸው። ለምሳሌ አምስተኛ ሶስተኛ ስልክ ሊኖረው አይችልም።
ያ
ሰው ምዝገባ አሁን ለምሳሌ እኔ ልጆቼን በራሴ ቴሌብር ነው ያስመዘገብኩት። የእኔም ራሱ የወጣው ፋይዳው በቴሌብር ነው። እሱ ላይ ምንድን ነው ያለው ነገር? እንዴት ነው ማጥራት የሚቻለው? Clash አያደርግም ወይ? ለምሳሌ ያ
በአንድ ስልክ ቁጥር okay። ያው ብዙ ጊዜ ህጻናት መቼም ስልክ አትሰጥ፣ ሲም አታወጣላቸውም ለልጆች።
አይኖራቸውም። ለዛ ነው እኮ የወላጅ ነው የሚሆነው።
ስለዚህ በወላጅ ስልክ ነው ህጻናት የሚመዘገቡት። አይደለም በወላጅ ስልክ፣ በወላጅ ፈቃድ ነው የሚመዘገቡት። እቺ ቅጿን ራሱ ሄዶ ወላጁን አስፈርሞ ወላጅ ሲፈቅድ ነው። መቼም አንተ ሳትፈቅድለት ልጅ አይመዘገብም።
ሲፈቅድ sure
ምክንያቱም ውል ነው ይሄ። ስለዚህ በወላጅ ስር ያለ ልጅ ሁሉ በወላጅ ፈቃድ ነው የሚመዘገበው።
yeah
በአንድ ስልክ ቁጥር መሆኑ ግን ምንም ችግር አይኖርም። ልጁ 18 ዓመት ሲሞላው ወይ አንተ ሲም ካርድ ገዝተህ ያው በስምህ ብለህ ስታወጣለት ያኔ update ማድረግ ይችላል።
okay ሄዶ update ማድረግ ይችላል። አሁን ግን በወጣበት ስልክ ቁጥር እዛ ላይ በተመዘገቡ መሄድ ይችላል።
ምንም ችግር የለውም።
እንግዲህ የመጨረሻ ጥያቄ ሶሎ ወደ አንተ ልምጣና የመጀመሪያ በተለይ አንደኛ ይሄ ነገር እንዲሳካ ከህብረተሰቡ ምን አይነት ነገር ይጠበቃል? ሁለተኛ የዚህ የ biometric ጉዳይ የጣት አሻራ፣ የፊት የሚሉት ነገሮች አሉና እሱ ላይ በደንብ ትንሽ tip ማድረግ ይፈልጋል። ምንድን ነው፣ ለምን አስፈለገ ምናምን ይላል። አንዳንድ ሰው challenge ያደርጋል። እጅን እዚህ ጋር ፊትን ምናምን ስትለው የምናያቸው ነገሮች አሉና እሱ ላይ ያለው ግንዛቤና እንዲሳካ ማህበረሰቡ ምን ማድረግ አለበት የሚለው ማሳረጊያ እናድርግ።
ቆንጆ። የማንቃቱ ስራ የቴክኖሎጂውን የመተግበሩ ያህል በጣም በጣም ወሳኝ ነው። ቅድም highway እንደ ምሳሌ ሰጥቻለሁ። ሌላ ልጨምር፣ ምናልባት ከሱ ብንነሳ I think መሰረቱን ብናደርግ mindset change ኡ ትንሽ ቀለል ይላል ብዬ አስባለሁ። ክቡር ጠቅላይ ሚኒስትሩ አንድ ጊዜ ሲገልጡ የፋይዳን ጉዳይ ከህዳሴ ግድቡ ያልተናነሰ ከዛ በላይ GDP ወይም economy power እንደሚፈጥር ገልጠዋል። ስለዚህ ግድቡ ለምሳሌ በጣም ወደ ልባችን የቀረበ ፕሮጀክት ነው። ሁሉም ኢትዮጵያዊ አዋጥቶ የተሰራው ስለሆነ፣ ግን ግድቡ ተሰርቶ distribution station ሳይደረግ፣ ኬብል ሳይዘረጋ ተሰርቶ አለቀ ብንል what's the point አይደል? አምጥቶ መብራት ሲያበራልን አይደል? ኬብል በየቤታችን ቆጣሪ ጋር ሲደርስልን ወይ ፋብሪካዎቻችን ሲያንቀሳቅስልን የዛኔ የግድቡን ውጤት አገኘን እንላለን። ስለዚህ ID ውም እንደዚሁ ነው። ፋይዳን ሰርተን ከግድቡ ጋር እናነጻጽረው ካልተገበርነው ቅድም ያልነውን አይነት የስራ ግድፈት፣ የ corruption ጉዳይ፣ የስራ መቀላጠፍ፣ quality of life፣ more economic output፣ more የስራ ፈጠራ እድል ካላረገልን point የለው። ስለዚህ ይሄንን ካወቅን በኋላ ስጋቱ ጋር ደግሞ እንሂድ። ስጋቱ ምንም ለምን ሆነ የምንለው አይደለም። Because በጣም sensitive የሆነ ነገር ነው። አንተም እንዳልከው ሌላም ሀገር ላይ ያለ ነገር ስለሆነ የኢትዮጵያ ሕዝብ ብቻው እንደዛ ተሰማው ብለንም እንዲሰማን አያስፈልግም። ቀለል እናድርገው። Anywhere ያለ challenge ነው። ኬንያ ጎረቤት ጋር ይሄው ነገር ተሞክሮ ብዙ push back አምጥቷል። ናይጄሪያ፣ ህንድን የሚያክል ሀገር አንድ ነጥብ ምናምን ቢሊዮን ያለበት ህዝብ ላይም push back አምጥቷል። Sophisticated የሆነ western ላይም ስትሄድ sophisticated ጥያቄ ይነሳል። Privacy ነው፣ የኔን መረጃ ለምን እንደምሰጠህ ይላል። ሌላው ደግሞ መጥቶ ከ religion ጋር ያያይዘዋል። ሌላው ደግሞ መጥቶ ከ government ይቆጣጠረኛል ከሚለው ጋር ያያይዘዋል። እና ሁሉም ጋር ተመሳሳይ የሆነ ነገር አለ። ምን ተሰራ የሚለው ጋር ነው የሚያስፈልገው። የሃይማኖቱ ለምሳሌ የሃይማኖት አባቶች እዚህ ጋር በጣም የማንቃት ስራ ላይ አብሮ መስራት አለባቸው። ስለዚህ የፋይዳ ፕሮግራም ከሃይማኖት ተቋማት አባት ጋር፣ በህዝብ ዘንድ ተሰሚነት ያላቸው የማህበረሰብ ሽማግሌዎች ጋር የመሳሰሉት ጋር ሄዶ አስረድቶ ለህዝቡ ተረፍ የሚያመጣ ነገር መሆኑን አብሮ መጫወት፣ መነጋገር፣ ያንን ነገር ማንቃት የሚያስፈልግ ይመስለኛል። ትንሽ ደግሞ ንቃቱ ደግሞ ከፍ ያለው ቴክኖሎጂን አውቃለሁ የሚለው ደግሞ ማህበረሰብ፣ ወጣቱ ወይ የትምህርት ነገር የቀመሰው ደግሞ ሲመጣ breach ቢደረግስ፣ cyber security መጥቶ attack ቢደረግስ፣ ይህን ሁሉ ነገር ሰጥቼ መንግስት control ቢያደርገኝስ፣ እንደገና ደግሞ ይሄንን service ካላገኘ፣ ይሄንን ነገር ውስጥ ካልገባው service አላገኘ የሚባለው ነገር ተቆጣጣሪነት ያ ነው እኮ ወደ ቅድሙ የሚያመጣው፣ መንግስት ሊቆጣጠረኝ ነው። 666 እኮ የምንለው ሄዶ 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 ID ከሌለኝ service አላገኝም ማለት ነው። ስለዚህ በቃ ያለ ID ያለ ምልክት በቃ ልትከለክሉኝ፣ ስለዚህ ጾሜን ላድር ነው፣ service ላላገኝ ነው፣ ባንኬ ሊቆለፍብኝ ነው፣ ሕክምና ላላገኝ ነው የሚለው ነገር መጀመሪያ by force ሳይሆን by will ሆኖ collectively society ሁሉ አንድ ገጽ ላይ ሲሆን ግን ለሁሉም እኩል ፈሰስ ሲሆን አንዱን ከአንዱ አይለያይም ማለት። ስለዚህ ይሄ አይነት transition፣ ይሄ አይነት continuous የሆነ mindset change ያስፈልጋል ብዬ ነው የማስበው። ስለዚህ exclusions ሌላስ አሁን ምናልባት ፋይዳ ወንድሜ ወዳይ biometrics መስጠት የማይችሉ ልበ ብርሃኖች አሉ፣ የእጅ ጣት የሌላቸው ወገኖቻችን አሉ። ለሱ alternative አለ ወይ? ስለዚህ እንዲህ አይነት advocacy ሊነሳ ይችላል።
አካል ጉዳተኞችን ታሳቢ ያደረገ
እነሱን ያላካተተ ነገር እነሱስ ምን ሊሆኑ ነው፣ በኋላ ላይ ሊተዉ ነው ወይ የሚል advocacy የሚል የ activism ላይ የተሰማሩ ሰዎች የ human rights ጋር የተያዙ ሊነሳ ይችላል። ያንንም ደግሞ አብሮ ትንሽ ነገር ሊሆን ይችላል፣ በኋላ ላይ ግን issue ሊሆን የሚችልበት ነገር ስላለ ያንን ነገር ማድረግ ላይ cultural belief መቀየር ላይ ያስፈልጋል።
ትልቅ ጉዳይ ነው።
ስለዚህ mitigation ኑ I think ሌላም ጋር ያለውን ወስዶ ተመሳሳይ ኢኮኖሚ፣ ተመሳሳይ culture፣ ተመሳሳይ religion ወይም ደግሞ extreme የሆነውን ወስዶ በሁሉም side privacy by design የምንለው ነገር አለ የምናውቀው። Safeguard ያስፈልጋል። Legal እና regulatory safeguard ኡ ማስቀመጥ ያስፈልጋል። ቅድም እንዳልኩት public education ኑ በተለያየ አይነት መንገድ ሰው relatable በሆነ መንገድ በቀልድ ቢሆን፣ በድራማ ቢሆን፣ በሌላ አይነት መንገድ ቢሆን፣ በ influencing ቢሆን መሰራት አለበትና I think ይሄ ነገር የእኛ ችግር አለመሆኑ መጀመሪያ ማወቅ፣ ስለዚህ ተመሳሳይ ነገር ጋር ሄዶ benchmark ማድረግ፣ lessons learned ከበፊት ከኛ ቀደም ብሎ ይሄን የተገበሩት አገራት ያለፉበትን ውጣ ውረድ አይቶ ከሱ ላይ ያ እንዳይደገም እዚህ ጋር መቀነስ እና የመሳሰለው ላይ ማድረግ። ነገር ግን መነሻው ግን ይሄ ፋይዳ ማለት ህዳሴ ግድብ ወይ ከዛ በላይ ማለት ነው። ምን እናርግበት፣ ተረፍ ይዞ ነው የመጣው የሚለውን ነገር ከሱ ላይ ተነስተን working our problem downwards በጣም ትልቅ መፍትሄ ያመጣል ብዬ ነው የማስበው።
በጣም ነው የማመሰግነው የብሔራዊ መታወቂያ ፕሮግራም ጽሕፈት ቤት ዋና ዳይሬክተር ዮዳሄ አርአያስላሴ፣ እንደዚሁም ደግሞ የቴክቶክ ፕሮግራም አዘጋጅና አቅራቢ ሰለሞን ሙሉጌታ ካሳ፣ ምሽታችሁን እዚህ ከኛ ጋር ስላሳለፋችሁ ነው ጠቃሚ መረጃ ለሕዝብ ስለሰጣችሁ እጅግ አመሰግናለሁ። መልካም ምሽት።
አመሰግናለሁ።